የተባለውን ምርመራ አስፈላጊነት አጽንኦት ሰጥተው ተናግረዋል። ይህ ምክትል ፕሬዚዳንት ሃሪስ የሩሲያ ድርጊት ይመርመር የሚለው ጥሪ የተሰማው የዩክሬን ባለስልጣናት እንዳሉት የሩሲያ አየር ድብደባ በዩክሬኗ የማሪፖል ከተማ በሚገኝ አንድ የእናቶች ሕክምና መስጫ ሆስፒታል ላይ በደረሰ ጉዳት አንድ ሕፃንን ጨምሮ ለሶስት ሰዎች ሕይወት መጥፋት ምክንያት መሆኑ በተዘገበ ማግስት ነው። ዩክሬን ውስጥ ሩሲያውያን የጦር ወንጀሎችን እየፈጸሙ መሆኑ ለእኛ ግልጽ ነው ካሉት ከሆላንዱ ፕሬዚዳንት ዱዳ ጎን የቆሙት ሃሪስ ያለ ጥርጥር መመርመር አለበት፣ እናም ሁላችንም ልንመለከተው ይገባል ብለዋል። ሃሪስ በመግለጫቸው ወቅት ሩሲያ በዩክሬን ላይ ባካሄደችው ፍትሐዊ ያልሆነ ባሉት ወረራ የተጎዱ ንጹሐን ዜጎችን ለመደገፍ አገራቸው የምትሰጠውን አዲስ የ53 ሚሊዮን ዶላር የሰብአዊ እርዳታም ይፋ አድርገዋል። ከ2 ሳምንታት በፊት ዩናይትድ ስቴትስ ለሕክምና ቁሳቁሶች፣ ለምግብ፣ ለሙቀት ሰጪ አልባሳት እንዲሁም ለሌሎች አስፈላጊ ቁሳቁሶች የሚውል 54 ሚሊዮን ዶላር መለገሷም የሚታወስ ነው። በሌላ ተያያዥ ዜና የዩክሬንና የሩሲያ የውጭ ጉዳይ ሚኒስትሮች ዛሬ በቱርክ ጋባዥነት ተወያይተዋል። ሩሲያ በጎረቤቷ ዩክሬን ላይ ሙሉ ወረራ ከፈጸመችበት ጊዜ አንስቶ በሁለቱ ሀገሮች መካከል በከፍተኛ ባለስልጣናት የተደረገ የመጀመሪያው ውይይት ነው። ሆኖም 90 ደቂቃዎች ከፈጀው ውይይት በኋላ ሁለቱም ወገኖች ምንም ለውጥ አምጪ ስምምነት ያለመደረሱን ነው ያስታወቁት። የዩክሬኑ የውጭ ጉዳይ ሚኒስትር ዲሚትሮ ኩሌባ ከሩሲያ አቻቸው ሰርጌይ ላቭሮቭ ጋር ለ24 ሰዓታት የተኩስ አቁም ስለሚደረግበት ሁኔታ ቢወያዩም ስምምነት ላይ ግን ያለመደረሱን ያስረዱት። የዩናይትድ ስቴትሱ የሕዝብ ተወካዮች ምክር ቤት ፕሬዚዳንት ጆ ባይደን በዩክሬን እየጨመረ ለመጣው ግጭት ምላሽ ለመስጠት ነዳጅ ከራሽያ ወደ ዩናይትድ ስቴትስ እንዳይገባ ያስተላለፉትን እግድ በሕግ የሚደግፍ ረቂቅ ሕግ ትላንት በከፍተኛ አብላጫ ድምፅ አጽድቋል። በርዕሱ ላይ የአሜሪካ ድምፅ ያጠናቀረውን ዘገባ ዝርዝር ስመኝሽ የቆየ እንደሚከተለው ታቀርበዋለች።
በዩናይትድ ስቴትስ ምክር ቤት ውስጥ ተወካይ የሆኑት ሁለቱም ፓርቲዎች በአሜሪካ የነዳጅ ዋጋ እንዲያሻቅብ ቢያደርግም ለዩክሬን ያላቸውን ድጋፍ የሚያሳይ ውሳኔ ለማሳለፍ በጉጉት ሲጠብቁ ቆይተዋል። በመሆኑም ትላንትና ማታ ከራሽያ ነዳጅ እንዳይገባ የሚያግደውን ረቂቅ ሕግ አጽድቀው ወደ ሕግ አስፈጻሚው አካል መርተውታል። ከቀናት በፊት ግን የባይደን አስተዳደር የሩሲያን ነዳጅ ማገድ የዓለም ኃይል አቅርቦቶችን ሊቀንስና በአሜሪካ ነዋሪዎች ዘንድ ታይቶ የማይታወቅ የዋጋ ግሽበት እየታየ ባለበት ወቅት የነዳጅ ዋጋን ሊጨምር ይችላል የሚል ስጋት ነበረው።
Since Putin began his military buildup on Ukrainian borders, just since then, the price of the gas
ዩናይትድ ስቴትስ ከውጭ ከምታስገባው ነዳጅ ከራሽያ የሚመጣው በጣም ዝቅተኛ መጠን ያለው ቢሆንም በፑቲን መንግስት ኢኮኖሚ ላይ የሚጣለው ማዕቀብ አሜሪካ ዋጋ ለምትሰጠው እሴት ፈተና አድርገው ለሚቆጥሩት የህግ አውጪው ምክር ቤት አባላት ትልቅ ዋጋ የሚያስከፍል ነው።
አድማጮች፣ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ ነው። ወግ አጥባቂው የቀድሞ የደቡብ ኮሪያ አቃቤ ሕግ ባለስልጣን ዩን ሶክ ዮል የፊታችን ግንቦት የመሪነቱን መንበር ሲረከቡ ከሚጠብቋቸው የውጭ ፖሊሲ ፈተናዎች ከሁሉ የበረታው የተባለው ምን መልክ እንደሚኖረው ከወዲሁ አስተዋሽ መልእክት የፕሬዝዳንታዊ ምርጫ አሸናፊ መሆናቸው ይፋ በተደረገ 3 ሰዓታት ውስጥ ደረሳቸው። መንግስታዊው የዜና አገልግሎት እንደዘገበው በኮሪያ ልሳነ ምድር ላይ ከፍተኛ ውጥረት ይከስታል በተባለ እርምጃዋ ፒዮንግያንግ በቅርቡ ወታደራዊ የስለላ ሳተላይት ለማምጠቅ ማቀዷን የሚጠቁም ፍንጭ ሰጥታለች። ሰሜን ኮሪያ የምታመጥቃት ሳተላይት የአሜሪካ ኢምፔሪያሊዝም ወራሪ ሰራዊት ያለችውና በክልሉ ያሉት ሸሪኮቻቸው ያለቻቸው ወገኖች የሚያደርጓቸውን እንቅስቃሴዎች ድርጊቱ እየሆነ ባለበት ቅጽበት መረጃ ትሰጣለች ሲል መንግስታዊው የኮሪያ ማዕከላዊ የዜና አገልግሎት ጨምሮ ዘግቧል። ይሁንና ዩናይትድ ስቴትስና አጋሮቿ ግን የሰሜን ኮሪያን አዲስ ሳተላይት የማምጠቅ እቅድ በተባበሩት መንግስታት የጸጥታው ምክር ቤት ውሳኔዎች ከተከለከለ የረጅም ርቀት ተወንጫፊ ሚሳኤል ቴክኖሎጂ ሙከራ እቅድ ጋር አዛምደውታል። በሌላ በኩል ከሰሜን ኮሪያ አቅራቢያ የሚያደርገውን የደህንነት ክትትል ጥረት የሚያጠናክር መሆኑንና እንዲሁም በአካባቢው ያሉት የቦለስቲክ ሚሳኤል መከላከያ ኃይሎች ዝግጁነት እየጨመረ መሆኑን የዩናይትድ ስቴትስ ጦር ኃይል በትላንትናው ዕለት ይፋ አድርጓል። የፔንታገን ቃል አቀባይ ጆን ኪርቢ በመደበኛ ጋዜጣዊ መግለጫቸው ወቅት ሲናገሩ የሚያሳስቡን ጉዳዮች ምንነት ግልጽ አድርገናል፣ የምንወስዳቸውም እርምጃዎች በዋናነት ለእነኚሁ ስጋቶች ትኩረት ለመስጠት ነው ነው ያሉት። በያዝነው ሳምንት መጀመሪያ ላይ የወጣ አንድ የግምገማ ሪፖርት እንደጠቆመው የዩናይትድ ስቴትስ የመረጃ ባለስልጣናት ሰሜን ኮሪያ በያዝነው የአውሮፓውያኑ 2022 መገባደጃ ግድም አህጉር አቋራጭ የቦለስቲክ ሚሳይል ልታስወነጭፍ ትችላለች አሊያም የኒውክሌር ሙከራ ታካሂድ ይሆናል ከሚል ድምዳሜ ላይ ደርሰዋል።
አዲሶቹ ሀሳቦቿ የሰሜን ኮሪያው ፕሬዝዳንት ኪምና የቀድሞ የዩናይትድ ስቴትስ አቻቸው ፕሬዝዳንት ዶናልድ ትራምፕ እንደ አውሮፓውያን የዘመን አቆጣጠር ከ2017 አንስቶ ተከታታይ ውይይቶችን ከማድረጋቸው አስቀድሞ ወደ ነበረው ውጥረት የሚመልሱ እርምጃዎች ተደርገው ተወስደዋል። የሁለቱ መሪዎች ውይይቶች እንደ አውሮፓውያን የዘመን አቆጣጠር በ2019 ዓ.ም. መፋረሱን ተከትሎም ሰሜን ኮሪያ የሚሳኤል ሙከራዋን አጠናክራ ከፍታበታለች። ቱርክና እስራኤል ግንኙነታቸውን ቢያድሱም በሩሲያና በዩክሬን ጦርነት ዙሪያ በያዙት አደራዳሪነት ሚና የሚያራምዱት ዓላማ ግን ለየቅል ነው ተባለ። ሁለቱ አገሮች ሻክሮ የቆየው ግንኙነታቸውን ለማደስ በዓመታት ውስጥ ካሳዩት ሁሉ የላቀ ነው የተባለ እርምጃ ሲወስዱ፣ እንደ አንዳንድ ተንታኞች እይታ ግን ሁለቱ የአካባቢው ግዙፍ ኃይሎች ሩሲያ በዩክሬን ላይ የከፈተችው ጦርነት በሰላማዊ መንገድ እንደሚያበቃ የያዙትን ጥረት በየፊናቸው በተናጥል ማካሄድ መምረጣቸውን በመጠቆም ልዩነታቸውን አመላክተዋል። የቱርኩ ፕሬዝዳንት ሬቺፕ ታይብ ኤርዶዋን ከ10 ዓመታት በላይ ለዘለቀው ውጥረት የተመላ ግንኙነታቸው አንዳች ለውጥ የሚያመጣ ታሪካዊ ጉብኝት ሲሉ በጠሩት አጋጣሚ ለእስራኤሉ አቻቸው አይዛክ ሄርዞግ ትላንት ረቡዕ አንካራ ላይ አቀባበል አድርገውላቸዋል። መንግስታዊው ኃላፊነታቸው በአብዛኛው በክብር ስነ ስርዓቶች የተገደበው ሄርዞግ እንደ አውሮፓውያን የዘመን አቆጣጠር በ2008 የእስራኤሉ ጠቅላይ ሚኒስትር በዚያች ሀገር ካደረጉት የመጨረሻ ጉብኝት ወዲህ ቱርክን በመጎብኘት የመጀመሪያው ከፍተኛ የእስራኤል ባለስልጣን ሆነዋል። ኤርዶዋን ከሄርዞግ ጋር በጋራ በሰጡት ጋዜጣዊ መግለጫ እርሳቸውና የእስራኤሉ ፕሬዝዳንት በዩክሬን ያለውን ሁኔታ አስመልክቶ ሀሳብ መለዋወጣቸውንና ውይይታቸውም በሁለትዮሽና ቀጠናውን በሚመለከቱ ጉዳዮች ለመተባበር አዲስ እድሎችን ይፈጥሩ ይሆናል በሚል ያደረባቸውን ተስፋ ገልጠዋል። ይሁንና የውይይታቸውን ይዘትም ሆነ ቀጣዩን አስመልክቶ ዝርዝር ማብራሪያ አልሰጡም። በዩክሬን ያለው ጦርነት ዓለምን በሙሉ ያስደነገጠ የሰብአዊ አደጋ ነው ያሉት ሄርዞግ እንዲህ ያለ የሰው ልጆች ስቃይ ባለበት ደንታቢስ መሆን አንችልም። እናም ለደም መፋሰሱ ማብቂያ የሚያግዝ ማንኛውንም ጥረት በአዎንታ እቀበላለሁ ነው ያሉት። የእስራኤሉ ጠቅላይ ሚኒስትር ናታሊ ቤኔትና መንግስታቸውም በጉዳዩ ዙሪያ የተቻላቸውን ሁሉ እየሰሩ መሆናቸውን የተናገሩት ሄርዞግ አክለውም የቱርክን የሽምግልና ጥረት በተመለከተም አዎንታዊ ውጤት ያፈራ ዘንድ እጸልያለሁ ብለዋል። የሩሲያ ቱጃሮች ምዕራባውያኑ ከሚወስዱት እርምጃ ለማምለጥ ሀብታቸውን ለማሸሽ አይናቸውን ዱባይ ላይ መጣላቸው ተነገረ። የሩሲያን የዩክሬን ወረራ ተከትሎ ምዕራባውያን ሀገሮች በሞስኮ ላይ ከጣሏቸውና እየበረቱ ከመጡት ማዕቀቦች ለመከለል ባለጸጋ ሩሲያውያን ሀብታቸውን ከአውሮፓ ወደ ዱባይ ለማዛወር እየጣሩ መሆናቸውን የሕግና የፋይናንስ መረጃ ምንጮች ጠቆሙ። እምብዛም ሕጎችና ደንቦች የማይከበሩባት የባህረ ሰላጤዋ የፋይናንስና የንግድ ማዕከል የሆነችው ዱባይ ለዓለማችን ቱባ ባለቱጃሮች ልዩ መስህብ ሆና መቆየቷም ይታወቃል። አሁንም ከምዕራባውያኑ አጋሮቿና ከሞስኮ ከአንዳቸውም ጎን ያለመሰለፍ ፍላጎት ያንጸባረቀችው የተባበሩት አረብ ኤሚሬት ዝንባሌ ሩሲያውያኑ ለገንዘባቸው የተሻለ ዋስትና ከዚያ እንደሚያገኙ እምነት እንዲያድርባቸው ማድረጉ እየተዘገበ ነው። ባለፉት ዓመታት ውስጥ ከሩሲያ ጋር ያላትን ግንኙነት ይበልጥ እያጠናከረች የመጣችው የተባበሩት አረብ ኤሚሬት ምዕራባውያኑ በሞስኮ ላይ የጣሏቸውን ማዕቀቦች የሚስተካከል እርምጃ ካለመውሰዷን ባሻገር ማዕከላዊ ባንኳም ማዕቀቦቹን በተመለከተ ለሀገሪቱ ባንኮችና ተቋማት እስካሁን መመሪያ አለመስጠቱ ተጠቁሟል። ሩሲያውያኑ ባለጸጎች ገንዘባቸውን በአሁኑ ወቅት በሩሲያ ተቋማት፣ የንግድ ድርጅቶችና ግለሰቦች ላይ የተጣሉትን ማዕቀቦች ተግባራዊ በሚያደርጉት በስዊዘርላንድና በለንደን ከሚገኙ ባንኮች ገንዘብ ወደ ዱባይ ለማዛወር እየጣሩ መሆናቸውን የአንድ ግዙፍ የስዊስ የግል ባንክ ከፍተኛ የባንክ ባለሙያና ጉዳዩን በቅርበት የሚከታተሉ የሕግ ሰው ተናገሩ። ዋና መቀመጫቸውን በዱባይ ያደረጉት የሕግ ሰው ድርጅታቸው በመቶ ሚሊዮኖች የሚቆጠር ዶላር የሚያወጣ ሀብት በምን ያህል ፍጥነት ወደ ባህረ ሰላጤዋ አረብ ሀገር ማዛወር ይቻላል የሚሉ ጥያቄዎች የሩሲያ መሰረት ካላቸው ድርጅቶች እየደረሳቸው መሆኑን ተናግረዋል። አድማጮች፣ ለሰዓቱ የዓለም ዜና የተመደበው ክፍለ ጊዜ እዚህ ላይ አበቃ። መልካም ምሽት።
አሉላን ለዓለም ዜናዎቹ አመሰግናለሁ። በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degree west ከዋሽንግተን ዲሲ የሚተላለፍላችሁን የሐሙስ ምሽት መጋቢት 1 2014 ዓ.ም. ዝግጅታችንን ነው ከአሜሪካ ድምጽ እየተከታተላችሁት ያላችሁት። ለማስታወስ ያክል ዝግጅቶቻችንን ከሬዲዮ በቴሌቪዥን በተጨማሪ በዌብሳይታችንና በፌስቡክ በቀጥታ መከታተል ትችላላችሁ። አሁን ወደ ቀዳሚው የአብይ ርዕስ ዘገባችን እናልፋለን።
በትግራይ ክልል በተከሰተው የምግብ እጥረት ምክንያት ከ200 በላይ ሰዎች ከትግራይ ወደ ቆቦ ከተማ መግባታቸውን የከተማዋ ከንቲባ ገልጸዋል። የትግራይ ክልል የውጭ ግንኙነት አስተባባሪ መሆናቸውን የሚናገሩት አቶ ዮሐንስ አብርሃም ዛሬ ለአሜሪካ ድምጽ በሰጡት ቃለ ምልልስ ደግሞ ከቤተሰብ ጋር ለመገናኘት የሚደረጉ እንቅስቃሴዎች ከመኖራቸው ውጪ ምግብ ፍለጋ እንደ ስደተኛነት ሊመደብ የሚችል እንቅስቃሴ የለም ብለዋል። በጦርነቱ ምክንያት ከዋጃና ጥሙጋ ተፈናቅለው ቀደም ሲል የገቡትን ጨምሮ ከ50 ሺህ በላይ ቁጥር ያለው ተፈናቃይ ከተማቸው ውስጥ እንደሚገኝ የገለጹት የቆቦ ከተማ ከንቲባ አቶ ሰኢድ አባተ የተፈጠረውን መጨናነቅ ለማስቀረት ተፈናቃዮቹን ወደ ሌላ ቦታ ለማዛወር መታቀዱን አመልክተዋል። ጉዳዩን አስመልክቶ ያነጋገርናቸው የዓለም አቀፍ ቀይ መስቀል ኮሚቴ ኮሚኒኬሽንስ ኃላፊ አቶ ዘውዱ አያሌው ቆቦ ከሚገኙት ተፈናቃዮች ወደ 12,000 ለሚጠጉት ሰብአዊ እርዳታ መደረጉንና ከትግራይ ክልል ተፈናቅለው ወደ ቆቦ የገቡ ሰዎች መኖራቸውን መስማታቸውን ጨምረው ገልጸዋል። መስፍን አራጌ ዝርዝር አለው።
የቆቦ ከተማ አስተዳደር ከንቲባ አቶ ሰይድ አባተ ቀደም ሲል ከተማዋ ከአቅራቢያ ቀበሌዎችና ከተሞች ከሚመጡት ባሻገር ከአጎራባች ትግራይ ክልል ማዕከላዊ አካባቢ የሚመጡ ተፈናቃዮችን መቀበል መጀመራቸውን ይናገራሉ።
መሀል ትግራይ አካባቢ የሚመጡ ተፈናቃዮችን ወደፊት በጋራ ገምግመን ቦታዎችን ወደሚመለከተው ቦታ ለማሰብ ጥረት እየተደረገ ነው። ቦታውን ገና በውል አልገመገምንም። ነገር ግን አሰፋፈራቸውን ለየብቻ ነው የምናደርገው።
ምን ያህል የሆኑ አሁን በተለይ ከመሀል ትግራይ አካባቢ መምጣት የጀመሩት?
አመጣጣቸውን ነው። ቁጥራቸውን በትክክል በዳታ ለመያዝ የአመራር ስምሪትና የሙያተኛ ስምሪት ስምሪት ይሰጠናል። ቁጥራቸውን በትክክል አናውቀውም። ቁጥራቸውን በትክክል ከያዝን በኋላ እናሳውቃቸዋለን።
መገመት ይቻላል ግን?
አዎ፣ ከ200 በላይ ነው ሊሆኑ የሚችሉት በግምት በዛ ነው። ግን ትክክለኛ ዳታ ላይ ለማስፈር እያጣራ ነው ያለነው።
ከዋጃ፣ ጥሙጋ፣ አላማጣ አካባቢ የሚመጡት ተፈናቃዮች የጸጥታው ጉዳይ ስላሳሰባቸው እንደሆነ በተደጋጋሚ ሲነገሩ ይሰማሉ። ከመሀል ትግራይ የመጡት ሰዎች ምክንያታቸው በምን እንደሆነ ለማወቅ ተችሎ ይሆን?
አዎ፣ የእነሱ አመጣጣቸው ረሃብ ነው። ከረሃብ ጋር የተያያዘ ነው ጥያቄው። ነገር ግን ደግሞ ውስጡ ላይ ያለውን እሱን ለሌሎቹ አካል ለመርማሪዎቹ ሰጥተን የተለየ ቦታ አስቀምጠው እነሱም ዜጋ ናቸው፣ በደንብ ማየትና መጠቀም አለብን ብለን እናስባለን።
በሌላ በኩል ትግራይ ክልል ውስጥ ደረሰ በተባለ የምግብ እጥረት ምክንያት ነዋሪዎች ወደ አጎራባች ክልሎችና ሀገራት እየተሰደዱ ነው ስለሚሉ መረጃዎች በአሜሪካ ድምጽ ዘጋቢው ሀብታሙ ስዩም የተጠየቁት የትግራይ ክልል የውጭ ግንኙነት አስተባባሪ አቶ ዮሐንስ አብርሃም የኢትዮጵያ መንግስት የሰብአዊ ድጋፎችን ዝውውር በማገዱ በክልሉ ውስጥ የምግብ እጥረትን የመሰሉ ችግሮች መፈጠራቸውን አስታውሰው የሚባለው አይነት መፈናቀል ግን እንደሌለ ተናግረዋል።
ሪፖርቶቹ፣ አንዳንዶቹ ሪፖርቶች በተለይ በማህበራዊ ሚዲያ የሚወጡትን እያየናቸው ነው። ትግራይ ላለፉት 16 ወራት ሙሉ በሆነ መዘጋት ውስጥ ነው ያለው በኤርትራ ኃይሎች እና በኢትዮጵያ ኃይሎች እንደዚሁም የአማራ ልዩ ኃይል። ከቅርብ ጊዜ ወዲህ በተለይ ደግሞ የትግራይ ኃይሎች መቀሌን ከመቆጣጠራቸው በኋላ ወደ ትግራይ የሚገባ እህልም ሆነ መድኃኒት የለም ማለት ይቻላል። በጣም ጥቂት የሆነ አልፎ አልፎ ካልሆነ በስተቀር የሚገባ ነገር የለም። ዓለም አቀፍ ድርጅቶችም እየገለጹ እንዳሉት በተለይ ከታህሳስ አጋማሽ December አጋማሽ ጀምሮ ወደ ትግራይ የገባ ምንም አይነት ነገር የለም። በቅርቡ የተወሰኑ ሰምተናል። በዚህ የተነሳ ትግራይ ውስጥ በጣም ከፍተኛ የሆነ ችግር አለ። ይሄ ችግር ሰው ሰራሽ ችግር ነው። በተለይ በኢትዮጵያና በኤርትራ መንግስት የተሰራ ሰው ሰራሽ ችግር ነው የትግራይ ሕዝብ ላይ የወረደበት ያለው። በዚህ የተነሳ ችግሩ እንዳለ የታወቀ ነገር ነው። ይህ እንዳለ ሆኖ ግን በዚህ ምክንያት ወደ ጎረቤት ሀገር ወይም ደግሞ ክልል እየተሰደዱ ያሉ አሉ የሚባለው ግን በአብዛኛው ከእውነትነት የራቀ ነው። ቤተሰብ ለመጠየቅ ከቤተሰብ ጋር ለመገናኘት በተወሰነ መልኩ እንቅስቃሴዎች አሉ። በአማራ ክልል ለምሳሌ ራያ አካባቢ ያሉት ተጋሩ ቤተሰቦቻቸውን ለማየት ወደ በአማራ ወገን ካለው ዘመዳቸው ጋር ለመገናኘት የሚደረግ እንቅስቃሴ ሊኖር ይችላል። እንደዚህ ምግብ ፍለጋ በስደተኝነት ሊመደብ የሚችል እንቅስቃሴ ግን እስካሁን የሚታወቅ ነገር የለም። እኔም የማውቀው ነገር የለም። ሀብታሙ።
ከትግራይ አካባቢ ተፈናቃዮች በስፋትና በተከታታይ መምጣታቸውን ተከትሎ በከተማዋ ስጋትና ውጥረት መፈጠሩን የሚናገሩት ደግሞ ቆቦ ከተማ ውስጥ በመንግስት ስራ የሚተዳደሩት ጥላሁን አሻግሬ ናቸው። ተፈናቅለው ወደ ቆቦ ከተማ የገቡትን የማዕከላዊ ትግራይ ተፈናቃዮች 400 ሊደርሱ እንደሚችሉ ግምታቸውን ያስቀምጣሉ።
ምናልባት እንደሌላው አካባቢ ጦርነቱ ተገባዷን ብሎ ሊያምን ይችላል። እንደኛ ግን በጦርነት ቀጠና ስር ነው ያለነው። እስከ 10 ኪሎ ሜትር ነው ርቀቱ የጠላት ግንባር ያለው ፊት ለፊት። በቅርቡ በዚህ 3-4 ቀን ውስጥ ሳምንት ባልሞላ ጊዜ ውስጥ ከተለያዩ የትግራይ አካባቢዎች ከመቀሌም ከሽሬም አካባቢ በርካታ ቁጥር ያለው ነዋሪ ወደ ከተማው እየገባ ነው ያለው። በየቀኑ ነው የሚገባው ቁጥሩ። ያው ሲጠየቁም እነሱም ከዚህ ከምግብ ማጣት ጋር ተያይዞ ረሃብ እንደገባና እዛ ያለው አስተዳደር እንዳልተመቻቸው ነው እየገለጹ ያሉት። በርካታ ተሽከርካሪ ከመግባቱ ጋር ተያይዞ ተሽከርካሪውም የሰው ኃይሉም በጣም በተጨናነቀ ነው መልኩ ያለው። ከመቀሌም ከሽሬም አካባቢ በርካታ ቁጥር ያለው ሰው እየመጣ ነው። በዚሁም ልክ ደግሞ ማህበረሰቡም ስጋት አለው። ይሄ እየገባ ያለው አካል ከጀርባው ምንድን ነው? እውነት ተርቦ የመጣ ነው ወይ ወይስ በኋላ አንድ ችግር ቢፈጠር ከጀርባው ሆኖ አያጠቃሙ የሚል የማህበረሰቡ ደግሞ ከፍተኛ ስጋት አሁን በዛ ልክ ነው ያለው።
የቆቦ ከተማ አስተዳደር ከንቲባ ሰይድ አባተ ለአሜሪካ ድምጽ እንደገለጹት በሰሜኑ አካባቢ በተፈጠረው ጦርነት በአብዛኛው ከራያ አላማጣ፣ ከዋጃ ጥሙጋና ከራያ ኦፍላ አካባቢዎች ተፈናቅለው ወደ ቆቦ ከተማ የመጡት ሰዎች ቁጥር 51 ሺህ አልፏል። ይህንንም ተከትሎ ከተማዋ መሸከም ከሚገባት በላይ ሰዎችን ለማስተናገድ ተገዳለች የሚሉት ከንቲባው ተፈናቃዮችን ወደ ተመረጡ የመጠለያ ቦታዎች ለማዘዋወር እንቅስቃሴ መጀመሩን ጠቅሰዋል።
ከበፊት ነዋሪዎች ጋር ተደማምሮ በጣም ከፍተኛ የሆነ የህዝብ ቁጥር ነው ያለው። ከነዚህ ጋር በተያያዘ በከፍተኛ ደረጃ የውሃ ፍጆታውም ስለሚጨምር የውሃ ችግር አለ፣ የመብራትም ችግር አለ። መቋቋም የሚችልበት ደረጃ ላይ ስላልሆነ ይህን ዞንና የክልል የፌዴራል ሙያተኞች የአደጋ መከላከልና ምግብ ዋስትና ይህንን ቁጥር ይዘው ለማስፈር በቂ ዝግጅት አድርገዋል፣ ገምግመዋል። ዛሬ ቅድመ ዝግጅት ግምገማ ነው። እንደውም አጋጣሚ
ተፈናቃዮቹን ወደ ሌሎች አካባቢዎች የማዘዋወር እንቅስቃሴው በጥንቃቄ ካልተፈጸመ የሚያስከትለው ጉዳት የከፋ ነው ሲሉ አስተያየታቸውን የሰጡት ከዋጃ ተፈናቅለው ቆቦ መኖር ከጀመሩ 2 ወራት ገደማ የሆናቸው ስማቸውን መጥቀስ ያልፈለጉ አስተያየት ሰጪ ናቸው።
መጠለያ በተባለው መንገድ fair አይደለም። አሁን ሊወስዱት ያሰቡትኝ ድሌ ሮቃ የሚባል ቦታ ነው። እዛ አካባቢ ደግሞ ትራንስፖርት አገልግሎት የለም። አብዛኛው ሰው እዚህ ያለው አሁን መጫቶች አሉ፣ ነፍሰ ጡሮች አሉ፣ አዛውንቶች አሉ፣ እርጉዞች አሉ። አንዲት እርጉዝ መውለድ እንኳን ምጥ ቢመጣባት የትራንስፖርት አገልግሎት ማግኘት አትችልም። ሁለተኛ እዛ አካባቢ ያው ከዚህ በፊትም ግጭት ነበረ በአፋርና በአማራ ክልል አካባቢ። ስለዚህ አሁን ይሄኛው ኃይል ሄዶ ሲሰፍር ሌላ ትንሽ ነገር ነው የሚያስፈልገው ግጭቱን ለማስነሳት። አንደኛ አምጥተው አሰፈሩባቸው እንደዚህ ሊሏቸው ይችላሉ ለነዛኞቹ። ሁለተኛ እዛ አካባቢ ደግሞ ብዙ ጅምላ ጭፍጨፋ የተካሄደበት ስለሆነ የትግራይ ክልል ናቸው የመጡት ትግሬዎች ናቸው ብለው በቀላሉ የታጠቁትን ኃይል እዛ አካባቢ ያሉትን ነገር ሊቆሰቆስ ይችላል እና ቦታው fair አይደለም። ቆቦ ከተማ መቀመጥ አደጋም ስላለው እሱ አይሞክርም፣ መነሳት የግድ ይላል። ግን አንስተህ የምትወስድበት ቦታ የተመቻቸ መሆን መቻል አለበት።
ከንቲባው ግን ተፈናቃዮቹ ወደ ተዘጋጁት መጠለያዎች የሚንቀሳቀሱት በተጠና መንገድ ነው ይላሉ።
መሄድ የሚችሉት ተለይቶ በትክክል እነዚህ ነፍሰ ጡር ያልሆኑ፣ ወላድ ያልሆኑ፣ በጣም በሽተኛ ያልሆኑ እነዚህ አካባቢዎችን ለይቶ እዛ ቦታ ላይ ለማስፈር የቦታ መረጣ ተጠናቋል። ይህንን በቅርብ ቀናቶች ውስጥ መፍትሄ ይገኛል ተብሎ ይታሰባል።
ሰብአዊ ጉዳቱን ለመታደግ መንግስታዊና መንግስታዊ ያልሆኑ ተቋማት የተራድኦ ተግባራትን እየፈጸሙ መሆናቸውን ያስታወሱት የከተማዋ ከንቲባ ከተጎጂዎቹ ብዛትና ከጉዳቱ ስብስብነት አንጻር ችግሩን በተወሰኑ አካላት ጥረት መፍታት እንደማይቻል ያመለክታሉ።
ከቤቱ ተፈናቅሎ የመጣ ሰው ብዙ ነገር ይጎለዋል። በተለይ በጤና ዘርፍ ላይ አልባሳትን የሚቀርብበት አግባብ ይፈጠር። እነዚህ መሟላት መቻል አለባቸው። Resource ን በተገቢ መንገድ አሁን አንዳንድ ከኑሮ ውድነት ጋር በተያያዘ ሌሎች የዘይት ምርቶች ከፍተኛ ናቸው፣ ዋጋቸው እየጨመረ ነው ያለው። ያም ዓለም አቀፉ ማህበረሰብ በእነዚህ ክፍተት እርዳታ መስጠት የሚችልበት እድል ካለ ማንኛውም ማህበረሰብ በህይወት ኑሮ ነገ ጠዋት ወደ ተደላደለ ሰላምና አካባቢ ሊመለስ የሚችልበት እድል ይፈጥራል።
በዓለም አቀፍ ቀይ መስቀል ኮሚቴ ኮሚኒኬሽን ስራ ክፍል ኃላፊ ዘውዱ አያሌው መስሪያ ቤታቸው ከኢትዮጵያ ቀይ መስቀል ማህበር ጋር በመተባበር በአገሪቱ የተለያዩ ክፍሎች የሰው ሰራሽና የተፈጥሮ አደጋ ሰለባ ለሆኑ ወገኖች የሰብአዊ አገልግሎት እርዳታውን እየሰጠ እንደሚገኝ ጠቅሰው ተመሳሳይ የተራድኦ ተግባሩን በቆቦና አካባቢው ተፈናቅለው ለመጡ የህብረተሰብ የህብረተሰብ ክፍሎች በመስጠት ላይ መሆኑን አክለው አብራርተዋል።
ቆቦ አካባቢ የአስቸኳይ ጊዜ እርዳታ ለሚያስፈልጋቸው ከ12,000 በላይ ለሚሆኑ ተፈናቃዮች ቆቦ አካባቢ የሚገኙ የአስቸኳይ ጊዜ እርዳታ ምግብ፣ ሩዝ፣ አተር፣ የምግብ ዘይት፣ የማዕድ ጨው የመሳሰሉትን ድጋፍ አድርገናል። እዛው ቆቦ ላይ ተፈናቅለው ያሉ ሰዎች የመጠለያ ምንጣፎች፣ የምግብ ማብሰያ ቁሳቁሶች፣ የኤሌክትሪክ ተደራሽነታቸው ስለሌለ በፀሐይ ብርሃን የሚሰራ የዚህ የ solar lamp የሚባለውን እንዲጠቀሙበት ለእነኚህ ሰዎች እርዳታ ተሰጥቷል።
የአሜሪካ ድምጽ ከትግራይ ክልል ተፈናቅለው እየመጡ ነው ስለተባሉት የህብረተሰብ ክፍሎችም ጠይቋቸው ነበር።
ተፈናቃዮች ወደ ቆቦ እየገቡ እንደሆነ ሰምተናል። እንደ ሰብአዊ ድርጅት ግን የእኛ ባለሙያዎች ሄደው ቁጥራቸውን የፍላጎት ዳሰሳ ወይም need assessment ሰርተው ይሄን ያህል ነው ብለው መረጃውን በእኛ ባለሙያዎች እስካረጋግጥ ድረስ በዛ ላይ አሁን ምንም ልል አልችልም።
የኢትዮጵያ መንግስት ሰራዊቱ ባለበት እንዲቆም ያስተላለፈውን ትዕዛዝ ተከትሎ በዋጃ፣ ጥሙጋና አላማጣ አካባቢዎች የሚኖሩ ሰዎች ተፈናቅለው ወደ ቆቦ፣ ሮቢት፣ ጎብዬና ወልዲያ የመጡ ሲሆን በሺዎች የሚቆጠሩት ተፈናቃዮች መንግስት የአካባቢውን ሰላም አረጋግጦ ለቀውት ወደ መጡት ቀያቸውና ንብረታቸው እንዲመልሳቸው በተደጋጋሚ ሲጠይቁ ቆይተዋል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ የሚተላለፍላችሁን የሐሙስ ምሽት ዝግጅታችንን ነው። ቀደም ሲል የሰማችሁት የአብይ ርዕስ ዘገባችንን ነበር። የትንታኔው መጽሔት ይቀጥላል። የዩናይትድ ስቴትስ መንግስት አጎዋ እንዲቋረጥ መወሰኑና HR 6600 የተሰኘውን ሕግ ለማጽደቅ የሚደረገው እንቅስቃሴ ለረጅም ጊዜ የቆየውን የሁለቱን ሀገሮች መልካም ግንኙነት የማይመጥን መሆኑን የውጭ ጉዳይ ሚኒስትር ዛሬ አስታወቀ። የሚኒስትሩ ቃል አቀባይ በዛሬ በሰጡት ሳምንታዊ ጋዜጣዊ መግለጫቸው በዩክሬን ጦርነት ዙሪያ ኢትዮጵያ የወሰደችው አቋም ለዓለምም የሚጠቅም ነው ሲሉ የተናገሩ ሲሆን ከ100,000 በላይ የሚሆኑ ኢትዮጵያውያንን ከሳውዲ አረቢያ ወደ ሀገራቸው ለመመለስ እየተሰራ መሆኑንም ተናግረዋል። መግለጫውን የተከታተለው መለስካቸው አምሃ ተጨማሪ አለው።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አምባሳደሯን በጽህፈት ቤታቸው ተቀብለው በሁለቱ ሀገሮች የጋራ ግንኙነት ላይ ሲወያዩ ኢትዮጵያ ከአሜሪካ ጋር ያላትን ግንኙነት ለማጠናከር ፍላጎቷን፣ በተጨማሪም ባለፉት ጥቂት ዓመታት በኢትዮጵያ ውስጥ ተካሂደዋል ስላሏቸው ለውጦች በሰፊው ገልጸውላቸዋል ሲሉ አምባሳደር ዲና ሙፍቲ የሚኒስቴሩ ቃል አቀባይ ዛሬ በሳምንታዊ ጋዜጣዊ መግለጫቸው አስታውቀዋል። በሰሜኑ የሀገሪቱ ክፍል ስለተፈጠረው ግጭትና ተያያዥ ችግሮችም ሰፊ ገለጻ አድርገውላቸዋል ብለዋል። ከዚህ ችግር ጋር በተያያዘም የዩኤስ አሜሪካ አስተዳደር አሁን የወሰደው እርምጃ ጠቃሚ እንዳልሆነ ለአምባሳደሯ ተናግረዋል ብለዋል አምባሳደር ዲና ሙፍቲ።
ለማንኛውም ኢትዮጵያን ከአጎዋ ማስወጣቱ እና HR 6600 ተብሎ ኮንግረስ ላይ እየተንከባለለ ያለው የውሳኔ ሀሳብ የኢትዮጵያና የአሜሪካን የቆየ ግንኙነት የማይመጥኑ እንደሆኑ ነው የተነገራቸው። አምባሳደሯም ለተደረገላቸው ገለጻ ምስጋና አቅርበው መንግስት ከግጭቱ ጋር በተያያዘ በተለያዩ መንገዶች የሚያደርጋቸውን እንቅስቃሴዎች የተገነዘቡ መሆናቸውን፣ አሁንም ሁለቱን ሀገሮች ግንኙነት ለማጠናከር አገራቸው ብርቱ ፍላጎት እንዳላት በአሜሪካ በኩል ነው የገለጹት።
በአዲስ አበባ የሚገኘው የዩኤስ ኤምባሲ በጉዳይ ፈጻሚ መመራቱ በሁለቱ ሀገሮች መካከል የቆየው መልካም ግንኙነት መሻከሩን የሚጠቁም መሆኑን በማመላከት ከጋዜጠኞች የቀረበውን ጥያቄም አምባሳደር ዲና አልተቀበሉትም።
ግንኙነቱ አሁንም በአምባሳደር ደረጃ ነው። Full fledged diplomatic relationship ነው ያለን። ምንም የተቀየረ ነገር የለም።
አምባሳደር ዲና ሙፍቲ በዛሬው መግለጫቸው ካተኮሩባቸው አንዱ በዩክሬንና በሩሲያ መካከል ስለተፈጠረው ግጭትና ከፍ ወዳለ ደረጃ ከሄደ በጠቅላላው ዓለማችን በሚጋርጠው አደጋ ላይ ነበረ። ከዚህም አንጻር ኢትዮጵያ በተባበሩት መንግስታት ድርጅት በተጠራው አስቸኳይ ጉባኤ የወሰደችው አቋም ጥቅሙ ለኢትዮጵያ ብቻ ሳይሆን ለመላው የዓለም ሀገራት ነው ብለዋል። ኢትዮጵያ በመንግስታቱ ድርጅት ያለውን መቀመጫዋን ባዶ ማድረጓ ያለውንም መልእክት አብራርተዋል።
ይሄ የተለመደ አይነት ግጭት አይደለም። ኢትዮጵያ የምትጠቀመው ከዚህ ግጭት፣ ዓለምም የሚጠቀመው፣ ሁለቱም ሀገሮች የሚጠቀሙት ይህ ግጭት ሰላማዊ መፍትሄ ሲያገኝ ነው። በአንዱ አሸናፊነት የሚጠናቀቅ ሊሆን አይችልም የሚል ድምዳሜ ላይ ከተደረሰ እንደዚህ አይነት አቋም መውሰድ ሀገሮችን ለሰላም መግፋት ነው። ሁለቱም ሀገሮች የሚጠቀሙት ይህን ነገር በጀመሩት መንገድ አሁን አልፎ አልፎ ያዝ ለቀቅ ያደርጉታል፣ በጀመሩት ድርድር ነው የሚል አቋም አጥብቀን ይህንን አቋም ለማሳለፍ ይህን መልእክት ለማስተላለፍ ነው። የኢትዮጵያን ጥቅም ያስከብራል። የኢትዮጵያ ጥቅም የሚከበረው ደግሞ by large የ rest of world ጥቅም ሲከበር ነው የሚለውን ነገር ነው እዛ ጋር የምንወስደው።
በዩክሬን ስለሚገኙ ኢትዮጵያውያን ደህንነት ጉዳይም ይህን ብለው ነበረ።
Basically ዩክሬን እንግዲህ ያለው ነገር አሁንም ድንግዝግዝ ያለ እንደሆነ ታውቃላችሁ። እዛ አካባቢ ያሉ የበርካታ ሀገሮች ዜጎች ትርምስ ነው ያለው። እኛም እዛ አካባቢ ያሉትን ዜጎች safety በሚመለከት በአቅራቢያ ያሉት እንግሊዝ፣ ጀርመንም የጣሊያንም ኤምባሲ እንዲከታተሉ assignment የተሰጠበት ሁኔታ ነው ያለው። ነገር ግን በተጨባጭ ይህን ያህል ቁጥር የሚል ነገር so far ወደ እናንተ table እስከመጣሁበት ድረስ የያዝኩት ሰነድ የለኝም፣ ዝርዝር ሰነድ የለኝም ለማለት ነው።
አምባሳደር ዲና የብዙ ኢትዮጵያውያንን ቀልብ የሳበ ነው ያሉት በሳዑዲ አረቢያ የሚገኙ ከ100,000 በላይ የሚሆኑት ኢትዮጵያውያን ጉዳይ ነው። መንግስት ከፍተኛ ትኩረት ሰጥቶ መፍትሄ ለማምጣት እየሰራ ነው ያሉት ቃል አቀባይ በምክትል ጠቅላይ ሚኒስትርና በውጭ ጉዳይ ሚኒስትሩ የሚመራ 16 የተለያዩ መስሪያ ቤቶችን ያሳተፈ ብሔራዊ ኮሚቴ መቋቋሙን ገልጸዋል። እነዚህ በከፍተኛ ስቃይ ላይ እንደሚገኙ የሚነገርላቸው ዜጎችም በአጭር ጊዜ ወደ አገራቸው ይመለሳሉ ብለዋል።
አንዳንድ ሚዲያዎች እናንተም እንደምታውቁት አጭር ጊዜ ቀረው እያላችሁ ያሰለቻችሁ complain እንደቀረቡ እንደሆነ እናያለን። ነገር ግን ምንም ቢሆን ከእውነት መራቅ የለበትም። እውነታው ይኸው ነው። በሀገር አቅም በ priority ነው ባለው ነባራዊ ሁኔታ ነው የሚሰራው። እነዚህ ሳውዲ ውስጥ ህጋዊ ሰውነት የላቸውም ተብሎ የሚባሉት ዜጎች ምናልባትም በዚህ በማስወጣቱ ሂደት ውስጥ ሊታቀፉ ይገባሉ ተብሎ የሚታሰቡት 100,000 በላይ የሚሆኑ ናቸው። ከዚህ ውስጥ ብዙዎቹ ህገወጥ ናቸው የሚል ነው በሳውዲ በኩል የሚቀርበው። ይሄ የሆነም አልሆነም መንግስት ዜጎቹን የመታደግ ግዴታ ስላለበት ይህን በአጭር ጊዜ ውስጥ ወደ ስራው ይገባል የሚል ነገር ነው ያለው። ይሄ በዚህ እንዳለ ሊባኖን ያለው ቆንስላችን በዚሁ ሳምንት 59 ዜጎችን ከ IOM ጋር በመተባበር ወደ ሀገር ቤት መልሷል።
አምባሳደር ዲና ሙፍቲ በኢኮኖሚ፣ በህዝብ ዲፕሎማሲና በሌሎች መስኮችም ተከናውነዋል ያሏቸውን ድርጊቶች በመግለጫቸው አካተዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
ወደ ተከታዩ ዘገባችን እንለፍ። በዶክተር ደብረጽዮን ገብረ ሚካኤል የወንጀል ክስ መዝገብ የሚጠሩ ዶክተር አዲስ አለም ቤሌማ፣ ዶክተር አብርሃም ተከስተ፣ ወይዘሮ ኬሪያ ኢብራሂምን ጨምሮ ሌሎች 16 ተከሳሾች ዛሬ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት መቅረባቸውን የሕግ ጠበቃቸው አቶ ሀፍቶም ከሰተ ለአሜሪካ ድምጽ ተናግረዋል። ችሎቱ ለዛሬ የተቀጠረው የፌዴራል ፖሊስ ኮሚሽን ወንጀል ምርመራ ለሱር ኮንስትራክሽን፣ ለመስፍን ኢንዱስትሪያል ኢንጂነሪንግ እና ለትራንስ ኢትዮጵያ ኃላፊነቱ የተወሰነ ድርጅት እንዲሁም ከእስር ውጪ ለሚገኙ በመዝገቡ ለሚጠሩ ተከሳሾች የቀጠሮ መጥሪያ ክስ እንዲደርስ ታዞ የወንጀል ምርመራ ቢሮ ኃላፊ መጥሪያውን ያላደረሱበትን ምክንያት ቀርበው እንዲያብራሩ ተለዋጭ ቀጠሮ በመሰጠቱ መሆኑን የተከሳሾቹ ጠበቃ አስታውቀዋል። ፍርድ ቤቱ የእነዚህ ድርጅቶችን የመጥሪያ ውጤት ለመጠባበቅ ለመጋቢት 15 ቀን ተለዋጭ ቀጠሮ ሰጥቷል። ፀሐይ ዳምጠው ዝርዝር አላት።
የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂምና ሌሎች 16 የቀድሞ የኢትዮጵያ መንግስት አመራሮችና የንግድ ሰዎች ዛሬ በነበራቸው የፍርድ ቤት ውሎ የዋስትናና የመጥሪያ ማድረስ አለማድረስ ጉዳይ አከራካሪ እንደነበር የሕግ ጠበቃቸው አቶ ሀፍቶም ከሰተ ለአሜሪካ ድምጽ አስረድተዋል። ጠበቃው ስለ ዛሬ ውሎ ሲያስረዱ
ፖሊስ የትዕምት ወይም የኢፈርት ኩባንያዎች ተብሎ ከሚጠቀሱት ኩባንያዎች መካከል ሶስቱን ሱር ኮንስትራክሽን ኃላፊነቱ የተወሰነ የግል ማህበር፣ መስፍን ኢንዱስትሪያል ኢንጂነሪንግ ኃላፊነቱ የተወሰነ የግል ማህበር እና ትራንስ ኢትዮጵያ ኃላፊነቱ የተወሰነ የግል ማህበር የሚባሉ ናቸው። መጥሪያ እንዲያደርስ በሚል ነበር ቀጠሮ የተያዘው። ለዛሬ ብቻ ሳይሆን ከዛ በፊትም በተደጋጋሚ ለእነዚህ ኩባንያዎች መጥሪያ ያደርሱ ነበረ የተባለውና ፖሊስ የሚለው እኛ በተደጋጋሚ ይህን ትዕዛዝ ተሰጥቶን እንደ ትዕዛዙ መፈጸም አልቻልንም እና ተገማግመን የኛ ጥፋት መሆኑን ደርሰንበት የእርምት እርምጃ ወስደናል። ስለዚህ እናስተካክላለን። አሁን በቀጣይም ከአቃቢ ሕግ አድራሻዎቻቸውን ጠይቀን አስተካክለን ትዕዛዙን እንፈጽማለን። የማይፈጸምበት ምክንያት ካለ ምክንያት እንገልጻለን ያለው።
ፍርድ ቤትም ያው ከአድራሻዎቻቸውን ከአቃቢ ሕግ ወስዳችሁ በቀጣይ ቀጠሮ መጥሪያ አድርሳችሁ የኩባንያዎቹ ተወካዮቻቸው እንዲቀርቡ የሚል ቀጠሮ ነው የተሰጠው።
በዛሬው ችሎት ከተከሳሾች የቀረበውን አቤቱታ አቶ ሀፍቶም ገልጸዋል።
ተከሳሾቹን በተመለከተ ያነሱት አቤቱታ ነበር። ዋስትና ተፈቅዶላቸው ገንዘብ ተይዞ ነበረ አራዳ ፍርድ ቤት 2013 ግንቦት ላይ ክስ ከተመሰረተባቸው በኋላ ወደ ማረሚያ ቤት ለወረዱ ያ ገንዘብ በዋስትና መያዙ ምንም ትርጉም ስለሌለው እሱ ይመለስልን ነው።
በዛሬው የችሎት ውሎ ግራ ቀኝ ያዳመጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 1 የጸረ ሽብርና ሕገ መንግስት ጉዳዮች ችሎት በፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ በሰጠው ትዕዛዝ ላይ መልስ ለመጠባበቅ ለመጋቢት 15 2014 ተለዋጭ ቀጠሮ ሰጥተዋል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
የሐሙስ ምሽት መሰናዷችን ከአሜሪካ ድምጽ እንደቀጠለ ነው። አሁን ደግሞ የምናልፈው ወደ ራሽያና ዩክሬን ወቅታዊ ጉዳይ ይሆናል። የአፍሪካ ህብረት የወቅቱ ፕሬዝዳንት የሆኑት የሴኔጋሉ ፕሬዝዳንት ማኪ ሳል የሩሲያው ፕሬዝዳንት ቭላዲሚር ፑቲን የዩክሬን የተኩስ አቁም እንዲያደርጉ ይፈልጋሉ። ማኪ ሳል ከፕሬዝዳንት ፑቲን ጋር የተነጋገሩት ሴኔጋል በተባበሩት መንግስታት የሩሲያውን ወረራ በማውገዝ ባስተላለፈው ድምጽ ላይ አገራቸው ሴኔጋል ድምጸ ተአቅቦ ባደረገችበት ሳምንት ነው። የአሜሪካ ድምጽ ዘጋቢ አኒካ ሀመርሽላንግ ከዳካር እንደዘገበችው የአፍሪካ ሀገሮች ጦርነቱ እንዲያበቃ ይፈልጋሉ። ይሁን እንጂ ደግሞ ፕሬዝዳንት ፑቲንንም ማበሳጨት አይፈልጉም። የአኒካን ዘገባ ደረጀ ደስታ እንደሚከተለው ያቀርበዋል።
ፕሬዝደንት በአፍሪካ ህብረት ሊቀመንበርነታቸው የሴኔጋሉ ፕሬዝደንት ማኪ ሳል ትናንት ረቡዕ ያቀረቡት ጥያቄ ከሳምንት በፊት በተደረገው የተባበሩት መንግስታት ስብሰባ የሩሲያን ወረራ በማውገዝ ድምፀ ተአቅቦ ካደረጉ 16 አገሮች አንዷ ከሆነችው የራሳቸው ሴኔጋል አቋም የተለየ ነው። በአፍሪካ የዲሞክራሲ አርአያ ሆና በምትታወቀው አገር ይህ መሆኑ ብዙዎቹን ያስገረመ መሆኑ ተመልክቷል። በአፍሪካ የስትራቴጂክ ጥናት ማዕከል ዳይሬክተር የሆኑት ጆሴፍ ሴግል ሴኔጋል በመንግስታቱ ድርጅት ያሳየችው አቋም እንደ ሌሎቹ በርካታ አፍሪካ አገሮች ለዓመታት ሲታይ የኖረ የገለልተኝነት አቋም የታየበት እንጂ ለሩሲያ የተሰጠ ድጋፍ አይደለም ይላሉ። አፍሪካውያኑ በሀያላን አገሮች ጠብ መግባት አይፈልጉም የሚሉት ጆሴፍ ገለልተኝነት ለመጠበቅ የተወሰደ አቋም ነው ብለዋል።
ሩሲያ አፍሪካ ውስጥ ትልቅ የንግድ ልውውጥ አላት። ለምሳሌ ሉክ ኦይል የተሰኘው የሩሲያ ነዳጅ ኩባንያ ባለፈው ዓመት ከሴኔጋል ጋር የ300 ሚሊዮን ዶላር ውል ተፈራርመዋል። ይሄው የሩሲያ ኩባንያ በካሜሩን፣ ግብፅ፣ ጋና፣ ናይጄሪያ ውስጥም ይሰራል። የሩሲያ ማዕድን ድርጅቶች በአፍሪካ ይሳተፋሉ። በአንጎላ አልማዝ፣ በጊኒ አልሙኒየም፣ በናሚቢያ ዩራኒየም ያወጣሉ።
ከሁሉም በላይ ሞስኮ ለአፍሪካ የጦር መሳሪያዎችን በማቅረብ ትታወቃለች። እንደ አውሮፓ አቆጣጠር ከ2015 ጀምሮ ከ20 በላይ ከሆኑ የአፍሪካ አገሮች ጋር ወታደራዊ ስምምነቶችን ተፈራርማለች። ለክሬምሊን ቅርበት ያላቸው የሩሲያ የግል ወታደራዊ ኩባንያዎችም እንደ ማሊና ማዕከላዊ አፍሪካ በመሳሰሉት አገሮች አፍሪካ ውስጥ ስር የሰደደ ጠንካራ መሰረት አላቸው። በበርካታ አፍሪካ አገሮች ፍላጎት ላይ የተመሰረተ ግንኙነት ያለ ስለሆነም አፍሪካውያኑ አገሮች ከክሬምሊን ጋር መጋጨት አይፈልጉም። ጦርነቱ ሄዶ ሄዶ በራሳቸው ላይ የሚያስከትለውንም ውጤት የአፍሪካ መሪዎች ከወዲሁ እያዩት ነው። በዳካር ዩኒቨርሲቲ የፖለቲካ ሳይንስ ክፍለ ትምህርት ኃላፊ የሆኑት አብዱራህማን ታሂሚ እንዲህ ይላሉ።
ሩሲያ ብዙ ምርቶችን ወደ ውጭ የምትልክ ሀገር ናት። እነዚህ ደግሞ ጋዝና ጥሬ ዕቃዎችን ጨምሮ በምጣኔ ሀብት ላይ ከፍተኛ ተጽዕኖ ሊያሳድሩ የሚችሉት እንደ ስንዴ የመሳሰሉት ምርቶች ናቸው።
ታሂሚ ጥሩነቱ የአፍሪካ ህብረት ድምፁን የሚያሰማበት መድረክ ግን አለው ይላሉ።
ዓለም አቀፍ ግንኙነት በሀያላን ሀገሮች ብቻ የሚወሰን አይደለም። የአፍሪካ ህብረት አህጉራዊ ተቋም ሲሆን በሚያሰማው ድምፅ ተጽዕኖ ሊያመጣም የሚችል ነው።
ሩሲያም አፍሪካን ትፈልጋለች ያሉት ታህሚ ለራሷ ስትል የአፍሪካን ህብረት ማዳመጥ ይጠቅማታል ይላሉ። የአፍሪካ ህብረት ጥሪን አስመልክቶ ክሬምሊን ባወጣው መግለጫ ወረራውን ዶንባስን ለመከላከል በተደረገ ልዩ ወታደራዊ ዘመቻ ሲል ጠቅሶታል። የአፍሪካ ህብረት ሊቀመንበር ማኪ ሳል ስላቀረቡት የተኩስ አቁም ጥሪ ግን ምንም አላለም። ይልቁንም ሩሲያ የውጭ አገር ዜጎች በሰላም ለቀው እንዲወጡ ማሳሰቧንና ሁለቱ መሪዎች የሩሲያና የአፍሪካ ግንኙነት ለወደፊቱ የበለጠ ለማጠናከር ያላቸውን ቁርጠኝነት መግለጻቸውን አስታውቀዋል።
ጣችሁት ያላችሁት በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት የቪኦኤ ኢትዮጵያ ቻናል NSS 12 ከአሜሪካ ድምጽ የሚተላለፈውን የሐሙስ ምሽት ዝግጅታችንን ነው። ፕሮግራማችን ላይ አስተያየት ካላችሁ በማህበራዊ ድህረ ገጾቻችን @VOAAmharic በማለት አስተያየቶቻችሁን ልታስቀምጡልን ትችላላችሁ። አሁን የምሽቱን የመጀመሪያ አጋማሽ አጠናቀን ወደ ሁለተኛው አጋማሽ የምንሸጋገርበት ሰዓት ላይ ደርሰናል። ለሁለተኛው አጋማሽ ወደ ያዝነው የመጀመሪያው ቅንብር እንውሰዳችሁ። ወደ 2 ሚሊዮን የሚጠጉ ዩክሬናውያን የሩሲያን ወረራ ሸሽተው ተሰደዋል። ከቤተሰብ መለያየት ወይም የቤተሰብ አባልን በሞት ማጣት ጨምሮ የእያንዳንዳቸው ታሪክ እጅግ ልብ የሚሰብር ነው። የአሜሪካ ድምጽ የአንድ የዩክሬን ቤተሰብን የስደት ታሪክ ተከታትሏል። የ70 ዓመት አረጋዊትና የ3 ዓመት ሕፃን ያሉበት የኖቾቭና ቤተሰብ አራት ሴቶች ከኪየቭ ወደ ፖላንድ ተሰደው አንድ የፖላንድ ቤተሰብ ተቀብሎ አስጠልሏቸዋል። የቪኦኤው ሄንሪ ሪጅዌል ከክራካው እንደዘገበው ይህ ቤተሰብ ከቀዬው ሲሰደድ ሁለተኛ ጊዜው ነው። ቆንጂት ታየ ዘገባውን እንዲህ ታቀርበዋለች።
ምን እየሆነ እንደሆነ የማታውቀው ሕፃኗ ኡሊያ እንቅልፏን እየለጠጠች ነው። 3 ዓመቷ ሕፃን በጦርነት መሃል 2 ቀን ሙሉ ብዙ መቶ ኪሎ ሜትር ተጉዛለች። አሁን ደህንነቷ የሚጠበቅበት ቦታ ደርሳለች። ፖላንድ የስደተኛ ጣቢያ ውስጥ ነው ያለችው። የኖቾቭና ቤተሰብ አያት፣ ልጅና የልጅ ልጅ ሲሰደዱ ሁለተኛ ጊዜያቸው ነው። አውሮፓውያን አቆጣጠር በ2014 ዓመተ ምህረት በሩሲያ የሚደገፉ ተገንጣዮች የሚኖሩባትን ሉሃንስክ ከተማ በተቆጣጠሩ ጊዜ ተሰደዋል። አሁን ደግሞ የሩሲያ ታንኮች ኪየቭን ሲከቡ ቤት ንብረታቸውን ጥለው ሄዱ። ማሪያና ቾቭና ከእናቷና ከልጆቿ ጋር ተሰዳለች።
И когда мы переезжали в Киев, мы надеялись, что
ኪየቭ መኖር ስንጀምር እፎይ አሁን ደህንነታችን ይጠበቃል ብለን ነበር። ቤትም ገዛን፣ ኑሯችንን እንደገና መመስረት ጀምረንም ነበር። ለልጆቹም ጥሩ ነው ብዬ ደስ ብሎኝ ነበር። እንዲያውም ሁለተኛ ልጄን የወለድኩት ኪየቭ ከገባን ነው። ይሄ ነገር ለሁለተኛ ጊዜ ሲደርስብን ግን እንዴት በ21ኛው ምዕት ዓመት እንዲህ አይነት ነገር ይከሰታል ብዬ ማመን ያቃተኝ።
ማሪያ ባለቤት ለውጊያ ግዳጅ ተጠርቶ ገብቷል። ትልቋ ልጇ አና ስትናገር ተነስተን እንሽሽ ብለን የወሰንነው የሩሲያ ሚሳይሎች የአካባቢያችንን ጎዳናዎች መምታት ሲጀምሩ ነው ብላለች።
በቃ ወደ አንዱ ጋር ሸሽተን ሕይወታችንን ማትረፍ አለብን አልን። እህት አለችኝ፣ 3 ዓመቷ ነው። ለወደፊት ሕይወቷ የሚሆነውን ማድረግ አለብን።
እናም ሻንጣዎቻቸውን ሸክፈው ተነሱና ወደ ኪየቭ ባቡር ጣቢያ ሄዱ። አና ጉዟቸውን ለመታሰቢያ ባጭሩ በቪዲዮ ቀርጸዋለች።
ባቡር ውስጥ መቀመጫ ቦታ አልነበረም። በጣም ያሳዝናል። በቃ ደረጃው ላይ ቆመው እባካችሁ አሳፍሩን፣ መውጣት እንፈልጋለን፣ ምን እንደማደርግ ጨንቆናል እያሉ ይለምኑ ነበር።
ፖላንድ ድንበር ለመድረስም 2 ቀን ፈጅቶባቸዋል። ከዚያም አቋርጠው ለመግባት ለ24 ሰዓታት ተሰልፈው ጠብቀዋል።
አያታችን 70 ዓመቷ ነው። መቀመጫ ለማግኘት አልቻለችም። ያን ሁሉ ሰዓት ቆማ ነው ያሳለፈችው።
አያቷ ታታኒያ በሶቪየት አገዛዝ ውስጥ የኖሩ ናቸው። በኋላም የዩክሬንን ነጻነት ያዩ አረጋዊት ናቸው። አሁን በ70 ዓመታቸው አገር ጥለው መሰደዳቸው ያሳዝናቸዋል።
ስለዚህ ነገር ለመናገር እምባ ይቀድመኛል። ገና ሳነሳው ነው የሚያስለቅሰኝ። ለሕፃናቱ፣ ለሀገራችን፣ ለሁሉም ሰው አዝናለሁ።
ግን ስደት ላይ ሆኖ ወደ ኋላ ተመልሶ ማሰላሰያ ጊዜ የለም። ቤተሰቡ አሁንም ለመንቀሳቀስ እየተዘጋጀ ነው። አና ፖላንድ ክራኮ ከተማ ተቀብሎ የሚያስጠልላቸው አንድ ቤተሰብ አግኝታለች።
ክራኮ ስንደርስ ከባቡር ጣቢያው ትቀበለናለች። ጽፌላታለሁ። ልብስ፣ ምግብ፣ የሚያስፈልገንን ሁሉ ጠይቃናለች።
ስለዚህም መጠለያው ጣቢያ 2 ቀን አድረው እንደገና ጉዞ ላይ ናቸው።
መልሰው ከሀገራቸው ወደ መጡበት ባቡር ጣቢያ መጓዝ ነበረባቸው። ክራኮ የሚሄዱበት ነጻ ትኬትም ተሰጥቷቸዋል። እዚያ የምትቀበላቸው ክሪስቲና ሌትኮውስኪ እየጠበቀቻቸው ነው። ባቡሩ ሲገባ ደስታ ሆነ። ለጊዜው ከስደት ጉዞ አረፍ ይላሉና። በሺዎች የሚቆጠሩ ፖላንዳውያን፣ የሌሎችም የአውሮፓ ሀገሮች ሰዎች ቤታቸውን ከፍተው የዩክሬንን ስደተኞች እየተቀበሉ ነው። ክሪስቲና የስፔን ሰው ነች። ያገባችው ፖላንዳዊ ነው። ከሰው ተፈጥሬ እንዴት አልቀበላቸውም ትላለች።
የደረሰው ነገር በጣም ያሳዝናል። ስለዚህ መርዳት አለብኝ። ትርፍ ክፍል አለኝ። ስለዚህ እንዴት እምቢ እላለሁ?
የናቾቭና ቤተሰብ ፖላንድ ውስጥ ባገኘው አቀባበል እጅጉን ተደስቷል። ሕፃን ኡሊያም አዲስ ጓደኛ አፍርታለች። ከተቀበላቸው የሌቶኮስኪ ቤተሰብ የ2 ዓመት ልጅ ከካርመን ጋር ተገናኝታለች። ቀስ በቀስም የሕፃንነት ፍንደቃዋ እየተመለሰ ነው።
ቀጣዩ መሰናዷችን ደግሞ ከዩክሬን ወደ ኢትዮጵያ ይመልሰናል። የኢትዮጵያን የምጣኔ ሀብት ጉዳይ የሚመለከት ይሆናል። ጠቅላይ ሚኒስትር አብይ አህመድ ተጨማሪ ሀብትና ተጨማሪ የውጭ ምንዛሬ ማግኘት ስለሚያስፈልገን የውጭ ባንኮች እናመጣለን ሲሉ በተወካዮች ምክር ቤት ተናግረው ነበር። ለመሆኑ የዚህ ፖሊሲ ጠቀሜታና ጉዳቱ ምንድን ነው? ሊደረግ የሚገባው ዝግጅት አለ ወይስ? በኢትዮጵያ የብሔራዊ ባንክ የማክሮ ኢኮኖሚ ባለሙያ የሆኑት ዶክተር ኢዮብ ተስፋዬና በዓለም ባንክ የረጅም ጊዜ አገልግሎት ያላቸው የምጣኔ ሀብት ባለሙያው ዶክተር አክሎግ ቢራራ በዚህ ጉዳይ አስተያየታቸውን ሰጥተውናል። ደረጀ ደስታ እንደሚከተል ያቀርበዋል።
የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ባለፈው ለሕዝብ ተወካዮች ምክር ቤት ባሰሙት ንግግራቸው እንዲህ አሉ።
ላለፉት 20 ዓመታት የኢትዮጵያ ባንኮች አቫንስ አግኝተዋል። ሌላ ባንክ መጥቶ ሳይሻማቸው ብቻቸውን የሚሰሩበት እድል አግኝተዋል። ይሄንን ሁኔታ ረዘም ላለ ጊዜ ማቆየት አይቻልም። በብዙ ምክንያት ተጨማሪ ሀብት፣ ተጨማሪ የውጭ ምንዛሪ ማግኘት ስለሚያስፈልገን ባንኮች እናመጣለን።
የምጣኔ ሀብት ባለሙያው ዶክተር አክሎግ ቢራራ ባንኮችን ወደ አገር ውስጥ የማምጣቱ ግፊትና አስፈላጊነት የቆየ ነው ይላሉ።
መቼም አሁን እንግዲህ ዓለም አቀፍ የሆነ የገበያ ስርዓት ነው ያለ። በአፍሪካው ደግሞ በጠቅላላ አህጉሩን አንድ የነጻ ገበያ ለማድረግ የሚደረግ ትኩረት አለ። የኢትዮጵያን ኢኮኖሚ ደግሞ ለመክፈት፣ ምክንያቱም በፓርቲ dominated የሆነ ኢኮኖሚ ስለሆነ liberalize ማድረግ ያስፈልጋል፣ የመንግስት የሆኑትን ወደ ግል ማስተላለፍ ያስፈልጋል የሚለው ብዙ ጊዜ ውይይት ሲደረግበት ቆይቷል። ዓለም ባንክ በነበርኩበት ጊዜ ብዙ ግፊት ነበር። IMF ግፊት ያደርግ ነበር። ባንክ ግፊት ያደርግ ነበር። ኢኮኖሚውን ክፍት ማድረግና competition ጠንካራ እንዲሆን ማድረግ አግባብ አለ። ውድድር ከሌለ አንድ ሀገር በዘላቂነት ሊለማ አይችልም። ያንን እቀበላለሁ። ግን የቆጡን አወርድ ብላ የብብቷን ጣለች እንዳይሆን እፈራለሁ።
ምንድን ነው የሚያስፈራው?
አንዱ በጣም የሚያስፈራኝ የኢትዮጵያ ሁኔታ መርህ ግልጽነት የለው። ግልጽነት ሲኖረው ነው። ለምሳሌ ይህን የምናደርግበት ምክንያት ይሄ ነው። ክፍት የምናደርግበት ጊዜ ምክንያት ውድድር እንዲኖር ነው ቢባል ጥሩ ነው። ውድድሩ ምን ላይ ነው የሚለውን ሰው ሊያስብበት ይችላል። የግል ክፍሉ ግልጽነት ባለው ኃላፊነት ባለው ሁኔታ ሊወዳደርበት የሚቻለውን እድል ይፈጥርለታል ማለት ነው። One ኢኮኖሚውን liberalize እናድርግ፣ እንክፈተው፣ የውጭ ባንኮች ይግቡ በሚባልበት ጊዜ እኔ እንደሚገባኝ ከሆነ በሌሎች ሀገሮች የሚታየው ውድድር እንዲኖር ነው። ውድድር ማለት ምንድን ነው? አበዳሪዎች፣ ባንኮች፣ ኢንቨስተሮች ተወዳድረው በዚህ ቦታ የሚያዋጣ የስራ እድል ለመፍጠር የሚቻልበት፣ ምርት ለማሳደግ የሚቻልበት፣ ተበዳሪው ህዝብ አለ አገልግሎት አላገኘም እና እንስጠው ብለው ትኩረት ይሰጡታል ማለት ነው። ያን ክፍተት ይሞላል ማለት ነው። ምክንያቱም ኢትዮጵያ የነፍስ ወከፍ ገቢ ድሃ አገር ናት። በቁጠባ የሚሰበሰብ ገንዘብ የለም። ስለዚህ ገንዘቡ የሚመጣው ከየት ነው? ከህዝብ ተሰብስቦ በባንክ የሚቀመጠው ገንዘብ ነው። ያንተ የኔ ገንዘብ ማለት ነው። የተራው ህዝብ ገንዘብ ማለት ነው። ያንን እንግዲህ ለማበደር እንዴት ያለ ስርዓት አለ፣ እንዴት ያለ አመራር አለ የሚለው ያለው ኃላፊነት ያለው ቁጥጥር የሚደረግበት፣ ምክንያቱም oversight ያስፈልገዋል። አሜሪካ የምንኖርበት ሀገር እኮ Federal Reserve፣ Treasury oversight ይሰጣሉ። ስለዚህ oversight ያስፈልገዋል። ግልጽነት እንዲኖር፣ ውድድር እንዲኖር፣ ሙስና እንዳይኖር፣ ተወዳዳሪነት ጠንካራ እንዲሆን ያደርጋል። ስለዚህ ያን ኃላፊነት የኢትዮጵያ መንግስት በተቋም ደረጃ ብሔራዊ ባንኩ ጠንካራ መሆን አለበት። የውስጥ ባንኮቹ እንደ ንግድ ባንክ ያለ ትልቅ በዚያው ሰሞን ትልቅ ህንጻ ሰርቶ ምንድን ነው ህንጻው የተሰራበት ብለን እኮ መጠየቅ አለብን። ህንጻ በሚሰራበት ጊዜ ከፍተኛ የሆነ ካፒታል አለ ማለት ነው። ያን ካፒታል ደግሞ ዝም ብሎ እንዲሁ ሰው የሚያስቀምጠው ካፒታል ስለሆነ በኃላፊነት መጠቀም ያስፈልጋል ማለት ነው። ውድድር መኖር አለበት ማለት ነው። ያን ባንክ ደግሞ ማበደር አለበት። Survive ለማድረግ ለመወዳደር ማበደር ይኖርበታል።
ከባንኮች ጋር ነባር የስራ ልምድ ያላቸውና የኢትዮጵያ የማክሮ ኢኮኖሚስት ባለሙያ ዶክተር ኢዮብ ተስፋዬ የውጭ ባንኮችን አስፈላጊነት ሲገልጹ እንዲህ ብለዋል።
ኢትዮጵያ የውጭ ባንኮች ከሌሉባቸው ጥቂት ሀገሮች አንዷ ናት። በጣም በጣም ጥቂት ሀገሮች ናቸው በዓለም ላይ ብዙም የውጭ ባንኮች የማይገቡባቸው። ይሄ for different policy reason ነው። ኢትዮጵያ ውስጥ ለረጅም ጊዜ የ financial sector ኡን የ development instrument አድርጎ ለመጠቀም ታስቦ ስለነበር ብዙ ጊዜ የውጭ ባንኮች እንዳይገቡ የፖሊሲ ማዕቀብ ነበረባቸው። Banking sector ኡ የሀገር ውስጥ ሴክተር ብቻ ነው ተብሎ ቆይቷል። Think አሁን የውጭ ባንኮች ወደ ኢትዮጵያ መግባቱ የሚቀር ነገር አይመስልም። እስከ ወዲያኛው ደግሞ አይግቡ ማለትም አይቻልም።
ምክንያቱም የውጭ ባንኮች ይዘው ሊመጡት ከሚችሏቸው ነገሮች መካከል የውጭ ባለሀብቶችን አንዱ መሆኑን ዶክተር ኢዮብ ያስረዳሉ።
የውጭ ባንኮች ኢትዮጵያ ውስጥ ቢገቡ ዋነኛና ትልቁ advantage የውጭ ኢንቨስትመንት ለመሳብ ጥሩ instrument ይሆናሉ። ምክንያቱም የውጭ ኢንቨስተሮች የሚያውቋቸው ባንኮች፣ international reputation ያላቸው ባንኮች ካሉ more invest ለማድረግ ይደፋፈራሉ። ምክንያቱም እነዚህ ባንኮች reputation ያላቸው፣ ሁለተኛ strong capital base ያላቸው፣ ለውጭ ኢንቨስትመንት ዝውውር ቅልጥፍና ይኖራቸዋል። Plus በቂ የውጭ ምንዛሬም ስላለ የውጭ ኢንቨስተሮች profit ኣቸው በቀላሉ ይዘው ለማስጣት ያስችላቸዋል እና ብዙ ጊዜ ተመራጭነታቸው የውጭ ባንኮች በአብዛኛው ለውጭ ኢንቨስተሮች comfort ይሰጣል። የውጭ ባንኮች የሚፈለጉበት otherwise ለመሰፍ አዳዲስ አሰራር፣ አዳዲስ የ management እንደዚህ አይነት ነገሮችን ይዘው ስለሚመጡ ሌሎች ባንኮች ሊማሩና ሊሻሻሉ ይችላሉ። አንድ ሰው ደግሞ competition መኖሩ ለተገልጋዩ ህብረተሰብ advantage አለው። እነዚህ ዋና ዋና ጠቀሜታዎች ናቸው።
ይሁን እንጂ ይላሉ ዶክተር ኢዮብ፣ የውጭ ባንኮች ወደ አገር ውስጥ ይግቡ ሲባል ደግሞ የሚያመጡት ጥቅምና የሚያስከትሉት ጉዳት በሚገባ መጠናት አለበት።
ይግቡ ሲባል ግን በተጠና መልኩ መሆን አለበት። አንደኛ የውጭ ባንኮች ወደ ኢትዮጵያ in terms of financial inclusion ነው፣ የፋይናንስ ተደራሽነት የሚባለው፣ in terms of poverty reduction ምን ሊያመጡ ይችላል? In terms of export promotion፣ import substitution እና selling promotion፣ እንደገና ኢንቨስትመንት ምንድን ነው expect ማድረግ የሚቻለው፣ ከውጭ ባንኮች ምንድን ነው መጠቀም የሚቻለው በዝርዝር መጠናት ይኖርበታል። የውጭ ባንኮች ስለገቡ ብቻ አውቶማቲክ የሆነ የ economic growth ይኖራል፣ economic development ይኖራል ተብሎ አይታሰብም፣ ወይም job creation ይኖራል ተብሎ አይታሰብም። ይሄ quickly በተግባርም በ theory ም ነው የውጭ ባንኮች ለ economic development ያላቸው አስተዋጽኦ በዝርዝር ካልተጠና ድረስ እንደዚሁ በደፈናው 100% terms of economic development ጥሩ contribute ያደርጋሉ ብሎ መደምደም አይቻልም። ለምሳሌ በበርካታ አፍሪካ ሀገሮች የውጭ ባንኮች አሉ። ናይጄሪያም፣ ኬንያም እንደ ሌሎች ሀገሮች መጥቀስ ትችላለህ። ግን much concentrate የሚያደርጉት ብዙ ጊዜ በከተሞች አካባቢ ነው። ስለዚህ የ financial inclusion፣ የ financial ተደራሽነት ላይ ያላቸው contribution በጣም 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 ዝቅተኛ ነው። Second concentrate የሚያደርጉት በአብዛኛው በ import and export trade ላይ ነው። ስለዚህ ለ economic development ያን ያህል አስተዋጽኦ ያደርጋሉ ተብሎም አይታሰብም። This is empirical፣ በ evidence የተደገፈ ነገር ነው። ወደ ህንድ ብትሄድ ወደ 10 ባንኮች አሉ። የውጭ ባንኮች in terms of job creation ለምሳሌ ከ30 እና ከ40 ሺህ የበለጠ አይደለም። 1.2 or 3 billion population size ባለበት 40,000 job opportunity በጣም በጣም ዝቅተኛ ነው እና የውጭ ባንኮች የሚገቡበት positive side እንዳለ ሆኖ ግን ከውጭ ባንኮች ምንድን ነው መጠቀም የሚቻለው የሚለውን ነገር I think thoroughly rigorously።
አድማጮች፣ ከሁለቱም ባለሙያዎች ጋር ያደረግነው ውይይት በዚህ አላበቃም። ተከታዩን ክፍል በሚቀጥለው ዝግጅት እናቀርባለን። ለአሜሪካ ድምጽ ራዲዮ ደረጀ ደስታ ነኝ። ጤና ይስጥልን።
ባለሙያዎቹን ለሰጡን ትንታኔ እናመሰግናለን። ተከታዩ መሰናዷችን ደግሞ ሳይንስና ማህበረሰብ ነው።
ለዛሬ አንድ በችግሮቹን ተቋቁሞ ስኬታማ መሆን የቻለ የሕግ ባለሙያ ነው የምናስተዋውቃችሁ። ዳግማዊ አሰፋ ይባላል። ደራሲና የሕግ ባለሙያ ሲሆን በወጣትነቱ ባልተጠበቀ ሁኔታ የደረሰበትን ጉዳት ሕይወቱን ቀየረው እንጂ ከህልሙ አላቆመውም። ዳግማዊ ሁለት መጽሐፍ አሳትሟል። በሁለተኛው መጽሐፉ ደግሞ ተኩሶ ያቆሰለውንና ከአንገት በታች ያሉ አካላቶቹ እንዳይሰሩ ያደረገውን ሰው ይቅርታ እንዳደረገለት ይፋ አድርጓል። የሐዋሳው ዘጋቢያችን ዮናታን ዘብዲዮስ በዚህና በሌሎች ጉዳዮች ከዳግማዊ ጋር ቆይታ አድርጓል። ወደዛ እንለፍ።
የዛሬ 7 ዓመታት ገደማ ነበር ዳግማዊ አሰፋ አንገቱ ላይ በጥይት የተመታው። ከሐዋሳ ዩኒቨርሲቲ ከሕግ ዲፓርትመንት በማዕረግ ተመርቋል። ብዙም ሳይቆይ ሌላ ልምድ ካለው የሕግ ባለሙያ ወይም ጠበቃ ጋር ስራ ጀምሯል። ዳግማዊ ብዙ ህልም፣ ብዙ ራዕይ ለማሳካት እቅድ የነበረው ገና በልጅነቱ ነበር። ይሁን እንጂ ስራ በጀመረ በ2 ወሩ የህይወት አቅጣጫውን የለወጠች ክፉ አጋጣሚ ተፈጠረች። መስከረም 28 2007 ዓመተ ምህረት።
እዚሁ ሐዋሳ ከተማ ላይ ባል ሆቴል ያለው ባለሀብት ሆቴሉን በ35 ሚሊዮን ብር ሸጦት ከዛ ሌላ መንግስት ሊከፈል ይገባ የነበረውን 3 ሚሊዮን ብር ቀንሶ ለመክፈል ፈቃደኛ ባለመሆኑ ምክንያት ገዢው ያንን ሆቴል ገዝቶ ለመንግስትም የሚከፈለውን ክፍያ ራሱ ከፍሎ ያንን የከፈለውን ገንዘብ እንድናስመልስለት ወደኛ ቢሮ መጥቶ ጠበቃ አድርጎ ዳንኤልን ቀጥሮት ነበረ። ዳንኤል ለዚህ ጉዳይ ውክልና መውሰዱን ሲያውቅ ይኸው ባለሀብት በተደጋጋሚ ጊዜ እየደወለ እስከ 500 ሺህ 600 ሺህ ብር ድረስ ጉቦ እሰጥሃለሁ፣ አውቀህ ተሸነፍ ወይ ደግሞ case ኡን አበላሸው እያለ ይጠይቅ ነበረ። ግን ለዛ ፈቃደኛ አልሆነም። በዚህ ምክንያት መስከረም 28 2007 ዓመተ ምህረት ቢሮአችን ቁጭ ብለን እየሰራን ባለንበት ከጠዋቱ 2 ሰዓት ተኩል በሚሆንበት ሰዓት ይሄው ግለሰብ ወደ ቢሮ በመምጣት ዳንኤልን ተኩሶ ሆዱ ላይ፣ እኔን ደግሞ ተኩሶ አንገቴ ላይ በመምታት ዳንኤልን ህይወቱ እንዲያልፍ ሲያደርግ እኔ ደግሞ በከባድ የአካል ጉዳት ዊልቸር ላይ ለመቀመጥ ተገድጃለሁ።
ዳግማዊ፣ አሁን እንዴት ነህ? ጥያቄ።
በእርግጥ አሁን ጥሩ ነው። በፊት ብዙ የተደበላለቀ ስሜት ይሰማኝ ነበረ። ይሄ አደጋ በነበረ ጊዜ ወጣት ነኝ፣ 23 አመቴ ነው። የማዕረግ ተመራቂ ነኝ። ብዙ ህልም፣ ብዙ እቅድ ነበረኝ። ያ በመጨናገፉ በጣም ስሜቴ በጣም ይጎዳል። ከዛ ውጪ physically በጣም ከባድ ህመም ነበረው። ብዙ ቀዶ ጥገናዎች ነበሩኝ። Financially በጣም ከባድ ነበር። ሁሉም ነገሮች ማለት በሚቻል ደረጃ በጣም ከባድ ነበርና በጊዜ ሂደት ግን ከእግዚአብሔር ጋር ሁኔታዎችን እየተቀበልኩ ሲመጣ በተወሰነ ደረጃ መረጋጋትና ቢያንስ ውስጤን ሰላም ማድረግ ችያለሁኝ። ከህመም አንጻር አሁን እንደፈለግኩ መንቀሳቀስ አልችልም። በእጆቼ መጻፍም መስራትም በእግሮቼ መራመድ መቆም አልችልም። ሌሎችም ከዚህ ጋር ተያያዥ የሆኑ ጉዳቶች አሉት። ግን ደህና ነው፣ ጥሩ ነው።
አዲሱን ዳግማዊ እንደተቀበለ ፈተናዎችን ለመጋፈጥ ቻልክ? ሌላ ጥያቄ።
አንዴ ከመጣ በኋላ ወደፊት መጓዝ የምትችለው ስትቀበለው ብቻ ነው። ስለዚህ በጣም ጥርሴን ነክሼ ይሄኛውን ዳግም ማወቅ፣ መልመድ፣ መቀበል፣ እሱ ብቻ ሳይሆን መውደድም ጭምር። በፊት እንደፈለግኩ እንቀሳቀሳለሁ፣ በመኪና እንቀሳቀሳለሁ፣ በሞተር ሳይክል።